السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የثلاثة الأصول ኪታብ አስረኛ ደርሳችን እንደሚሆን ኢንሻአላህ። የምንነሳበት ነጥብ الأصل الثالث ሶስተኛው መሰረት። አንድ አፍታ የኪታቡን ክፍፍሎች ለማስታወስ ኪታቡ ሶስት ክፍሎች አሉት ብለናል። መጀመሪያው ሙቀዲማ፣ በስሩ ሶስት አሉ። ሶስት ሙቀዲማ። المقدمة الأولى የመጀመሪያው ሙቀዲማ አራቱን አንኳር ነጥቦች ማወቅ። ሁለተኛው ሙቀዲማ ደግሞ ሶስት በእያንዳንዱ ሙስሊም ሙስሊማት ላይ ማወቅ ግዴታ የሚሆኑ ነጥቦች። ሶስተኛ ሙቀዲማ ደግሞ እንደዚሁ አራት ወሳኝ ነጥቦች ተነስተዋል። የኪታቡ ዋና ክፍል ማዕሪፈቱል ዐብድ ረበሁ፣ አንድ ባሪያ ጌታውን ማወቁ፣ ከዚያም ዲን አልኢስላምን በማስረጃ ማወቅ፣ እነዚህን አይተናል። ዛሬ የምንነሳበት አልአስሉ الثالث ሶስተኛው መሰረት ነው። ማዕሪፈቱ ነቢይኩም ነቢያችሁን ማወቅ ነው። ሙሐመድን ሰለላሁ ዐለይሂ ወሰለም፣ ሙሐመድን አላህ ሰላትና ሰላሙን በእሳቸው ላይ ያስፍንና፣ ወሁወ እሳቸው ሙሐመድ ብኑ ዐብድላህ እብኒ ዐብድልሙጠሊብ እብኒ ሃሺምን የተወሰነ ከዘር ሐረጋቸው ቀንጨብ አድርገው ጠቀሱ። ከዚያም ወሃሽም፣ ሃሽም ማለት ሚን ቁረይሽ ከቁረይሽ ንዑስ ጎሳዎች ውስጥ ናቸው። በኑ ሃሽም እየተባሉ ይጠራሉ። ወቁረይሽ ሃሽም ከቁረይሽ ነው። ወቁረይሽ ሚን አልዓረብ ቁረይሽ ደግሞ ከዓረብ ነው። ወልዓረቡ ዓረብ ደግሞ ሚን ዙርየቲ እስማዒል ከእስማዒል ዝርያ ናቸው፣ ዘሮች ናቸው። ኢብኒ ኢብራሂም አልኸሊል እስማዒል ማን? ኢብን ኢብራሂም የኢብራሂም ልጅ፣ አልኸሊል የአላህ ልዩ ወዳጅ የሆኑት ኢብራሂም፣ ዐለይሂ በኢብራሂም ላይ በሳቸው ማለትም በኢብራሂም ላይ፣ ወዐላ ነቢይና እንዲሁም በነቢያችንም ላይ አፍደሉ ሰላቲ ወሰላም በላጭ የሆነ ሰላትና ሰላም የሆነ። ወለሁ ሚን አልዑሙሪ ለሳቸው ከእድሜ 63 ሰና 63 ዓመት ነበራቸው። 63 ኖረዋል። ሚንሃ ከዚህ ውስጥ ከነዚህ ውስጥ 40 አርባዎቹን ቀብለ ንቡዋ ከነቢይነት በፊት ያሳለፉት ነው። ወ23 23ቱ ደግሞ ነቢየን ወረሱላ ነቢይና መልእክተኛ ሆነው ኑቢአ ቢኢቅራ ኢቅራ ሲወርድ ጊዜ ነቢይ ተደረጉ። ኑቢአ ነቢይ ተደረጉ። ወኡርሲለ ተላኩ ቢልሙደሲር ያ አዩሃ ልሙደሲር በወረደች ጊዜ። ወበለድሁ መካ ሀገራቸው መካ ነች። ወሃጀረ ኢላ አልመዲና ከዚያም ወደ መዲና ተሰደው እዚያ ኖረዋል። ኸይረን እስከዚህ ያለውን የተወሰነ መለስ ብዬ ላንሳ። በዚህ ሶስተኛው መሰረት ላይ ማዕሪፈቱ ነቢይኩም ሙሐመድን ሰለላሁ ዐለይሂ ወሰለም ነቢያችሁን ማወቅ። ሙሐመድ ማለት ከሲሩ ልኺሳል አለቲ ዩሕመዱ ዐለይሃ የሚመሰገንበት ብዙ ቀንዘሎችን የያዘ ምስጉን የሆነ ማለት ነው። ሙሐመድን ማወቅ ነው። ወሁወ ሙሐመድ እብን ዐብድላህ እብን ዐብድልሙጠሊብ ሙሐመድ ብኑ ዐብድላህ። ዋጅብ የሚለው ሙሐመድ የሚለው ድረስ ነው። ሙሐመድ የሚለው ፈርድ አልዐይን ነው፣ የነፍስ ወከፍ ግዴታ ነው። የነፍስ ወከፍ ግዴታ ማለት ምንድን ነው? እያንዳንዱን ሰው በተናጠል ግዴታ የሚሆንበት ነጥብ ነው። ዋጅብ የሚለው የሚሆነው ሙሐመድ የሚለው ማወቅ ነው። ማስረጃችን የቀብር ጥያቄ ውስጥ ከተወሱት ሶስተኛው ነጥብ ምን የሚል ነው? ማ ተቁሉ ፊ ሃዛ ረጁል ይህን ሰው በተመለከተ ምን ትላለህ ተብሎ ጥያቄ አለ። ሙእሚን የሆነ ሰው ምን ብሎ ይመልሳል? ፈየቁል ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ነው ብሎ ይመልሳል። እዚህ ድረስ ነው ዋጅብ የሚሆነው። ከዛ ባሻገር ያለው ወልባቂ ሙስተሐብ የተወደደ ነው። ከዚህ በኋላ ያለው የተወደደ ነው። ሙሐመድ እብን ዐብድላህ እብን ዐብድልሙጠሊብ ሸሃደቱ አነ ሙሐመደን ረሱሉላህ የሚለውና እዚህ ጋር የተጠቀሰው ምንድነው ልዩነቱ?
ሁለቱ ነጥቦች ተያያዥ ተቀራራቢ ነገሮች ናቸው። በዚህኛው ላይ ዕልምይ ነው። ይሄኛው የተዓለቁ ቢልማዕሪፋ ማወቅ ነው የሚጠበቀው እዚህ ጋር ከማወቅ ጋር ነው። ሸሃደቱ አነ ሙሐመድ ረሱሉላህ የሚለው አስሉን ዐመልዩን ተግባራዊ የሆነ መሰረት ነው። ተግባራዊ ማለት ምንድነው? ነብዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ መከተል፣ ትእዛዛቸውን መጠበቅ፣ ክልከላቸውን መራቅ፣ የተናገሩትን ማመን የመሳሰሉ የሚመጣው ሸሃዳው ጋር ተያይዞ ነው። ይሄኛው እዚህ ጋር የተጠቀሰው ደግሞ ምንድነው? ማዕሪፋ ነው፣ ማወቅ ነው የሚፈለገው። ሙሐመድ ኢብኑ ዓብድላህ ኢብን ዓብዱልሙጠሊብ። ዓብዱልሙጠሊብ የሙጠሊብ ባሪያ ማለት ነው፣ ስም አይደለም። የአባታቸው ስም ዓብዱላህ፣ የአያታቸው ስም ማን በሚል ነው የሚታወቀው? ዓብዱልሙጠሊብ እዚህ ላይ እንደተጠቀሰው ይሄ የሚታወቅበት እንጂ ስሙ ሸይባህ ወይም ሸይበቱል ሐምድ ነው። ሸይባህ ወይም ሸይበቱል ሐምድ ነው። ዓብዱልሙጠሊብ ማለት የሙጠሊብ ባሪያ ማለት ነው። የሙጠሊብ ባሪያ ማለት ነው። ሙጠሊብ ማን ነው? የሸይባ አጎት ነው። የሸይባ አጎቱ ነው። ሃሺም መዲና ሄዶ አግብቶ ነበር። ሃሺም መዲና ውስጥ ሄዶ አግብቶ ነበር። እሱ ወዲያው ሞቷል፣ አልቆየም። ባለቤቱ አርግዛ ማንን ወልዳለች? ሸይባን። ከዚያ ከሃሺም ወንድሞች ውስጥ አንዱ እዚህ ጋር ስሙ የተጠቀሰው ማን ነው? ሙጠሊብ ወደ መዲና በመሄድ የወንድማችንን ልጅ ስጡን ብሎ ጠየቀ። ልጁን ሰጡት። ወደ መካ ይዞ ይመጣል። ወደ መካ ይዞ ሲመጣ መንገዱ ላይ ተጎሳቅሎም ስለነበር ሌሎቹም ስለማያውቁት ሙጠሊብ ባሪያ ገዝቶ መጣ ማለት ነው አሉና አብዱል ሙጠሊብ የሙጠሊብ ባሪያ ብለው ጠሩት። አረ ወንድሜ ልጅ ነው ባሪያ አይደለም። በዛው ታውቆ ቀረ ይባላል። ታሪኩ የሚነሳው ይሄ ነው፣ አብዱል ሙጠሊብ። ስለዚህ አብዱል ሙጠሊብ አብዱላህ፣ አብዱራህማን እንደሚባለው ወይም ደግሞ ሙሽሪኮች እንደሚያደርጉት አብደል ዑዛ፣ አብደላት እንደሚሉት ለተዕዚም የተሰጠ ስያሜ አይደለም። ለተዕዚም አይደለም፣ ለማላቅ ተብሎ የተሰጠ ስያሜ ሳይሆን ባለቤትነት ጋር ገዝቶ ነው የመጣው በሚል እሳቤ የተደረገ ስም ነው። ሰዎች ባሪያ ሲገዙ እንደነበረው ማለት ነው፣ ያለ መግለጽ እንጂ ተዕዚም ጋር በተለየ ለማላቅ የሚደረግ የተሰጠ አጠራር አይደለም። እሺ አብዱል ሙጠሊብ ስሙ ማን ነው? ሸይባ ወይም ሸይበቱል ሐምድ በመባል ይታወቃል። ሙጠሊብ ምኑ ነው? አጎቱ ነው። አባቱ ማን ነው? ሃሽም እብን ሃሽም። ሃሽም ወሃሽም ሚን ቁረይሽ፣ ሃሽም ከቁረይሽ ነው። ለዚያም ነው በኑ ሃሽም እየተባሉ ይጠራሉ። የነቢዩ ሰለላሁ ዐለይሂ ወሰለም ዘሮች ማለት ነው። በኑ ሃሽም ከቁረይሽ ውስጥ የእሳቸው ልዩ ቤተሰቦች በኑ ሃሽም ይባላሉ። የሃሽም ቤተሰቦች እነሱ ሚን ቁረይሽ ከቁረይሽ ናቸው። ወቁረይሽ ሚን አልዓረብ፣ ቁረይሽ ደግሞ ከዓረብ ታዋቂ ጎሳዎች ውስጥ ናቸው። ወልዓረብ ዓረብ ደግሞ ሚን ዙርየቲ እስማዒል ከእስማዒል ዝርያ ውስጥ ናቸው። እስማዒል ዓረብ አይደሉም አስላቸው። ሪያድ ላይ አሳልፈናል። የኢብኑ አባስን ረዘም ያለ ዘገባ አይተናል። አረበኛ ተማረ የሚል ታስታውሳላችሁ። አብሮ በመኖር ከጅርሁም ጎሳዎች ጋር ዘምዘም እየተጠቀሙ እዛው አብረው አድገው እዛው አገቡ የሚለው ላይ አረበኛን ተማረ የሚል እናገኛለን። ከዛ በፊት ምን አይደሉም ማለት ነው? አረብ አይደሉም ማለት ነው። አረብ ሙስተዕሪባ ይባላሉ። አረብ የተደረጉ ማለት ነው። ይሄ ታሪክ ሰዎች ዘንድ የተለያየ ነገር ይነሳል። ግን ዞሮ ዞሮ ምን እንወስዳለን? ሰዎች ዘርን በተለያየ ነገር ያነሱታል፣ ይወስዳሉ። በመዋለድ አንዱ ከአንዱ እየተወራረሱ የሚመጣበት አለ። አብሮ ኖሮ ሁለ ነገራቸውን ወርሶ ወደዛ ብሔር ሊጠጋ ወደዛ ዘር ሊጠጋ እንደሚችልም ደግሞ ከዚህ እንወስዳለን። በደም የሚተላለፍ አይደለም፣ አንድ መንገድ ነው እሱ። ኢብኒ ኢብራሂም እስማዒል የኢብራሂም ልጅ ናቸው። አልኸሊል ዐለይሂ ወዐላ ነቢይና አፍደሉ الصلاة والسلام وله من العمر 63 سنة 63 ዓመት አላቸው። ይሄ ከዓኢሻ ከኢብኑ አባስ ከአነስ ተላልፏል። ነብዩ ሰለላሁ ዐለይሂ ወሰለም በጨረቃው በእስላማዊ አቆጣጠር 63 ዓመት ኖረዋል የሚል ማለት ነው። ሚንሃ ከዚህ ውስጥ ከ63ቱ 40 ቀብለ النቡወ ወ23 ነቢያን ወረሱላ በድምሩ ስንት ሆነ? 63። ኑቢአ ቢኢቅራ ኢቅራ በወረደ ጊዜ ነብይ ተደረጉ። ኢቅራ ሙሉ አይደለም፣ የመጀመሪያዎቹ አምስት አንቀጾች እነዚህ ሲወርዱ ነብይ ሆኑ ማለት ወህይ ጀመረ ለማለት ነው እንጂ ሪሳላ የለም እዚህ ላይ ገና ነው። ሪሳላ ማለት ወደ ሰዎች የሚላኩበት መልእክት ማለት ነው። ወኡርሲለ ቢልሙደሲር ሱረቱል ሙደሲር በወረደ ጊዜ ደግሞ ምን ሆኑ? ወኡርሲለ ምን ሆኑ? መልእክተኛ ሆኑ። የት ላይ ነው መልእክተኛ ሆኑ የሚጠቁመው? ሱረቱል ሙደሲር የትኛው ክፍል? ቁም ፈአንዚር የሚለው ይሄ ኢርሳል ነው በውስጡ ያለው። ወበለዱሁ መካ ሀገራቸው መካ ነው። ወሃጀረ ኢለል መዲና ከዛም ወደ መዲና ተሰደዱ። እሺ መዲና ስንት ዓመት ኖሩ ማለት ነው? 10። بعثه الله بالنذارة عن الشرك ويدعو إلى التوحيد ከሽርክ በማስጠንቀቅ ወደ ተውሂድ በመጣራት አላህ ላካቸው። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ አልሙደሲር አንተ ተከናናቢው ወይም አንተ ደራቢው ሆይ። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪል ለመጀመሪያ ጊዜ መጥቶ ሲታያቸው ደንግጠው ወደ ቤት በመግባት ደርቡልኝ ደርቡልኝ ብለው ስለነበር ያን ክስተት የሚገልጽ ሌላ ወህይ መጣ። አንተ ደራራቢው ሆይ ቁም ፈአንዚር ተነስ አስጠንቅቅ፣ ሰዎችን ከተደቀነባቸው አደጋ አስጠንቅቅ። ሽርክ ላይ ከወደቁ በሽርክ ከሞቱ እሳት እንዳለባቸው። ወረበከ ፈከቢር ወረበከ ጌታህንም አልቅ፣ ፈከቢር አልቅ፣ ወሲያበከ ልብስህን ፈጠሂር አጥራ፣ ወሩጅዘ ጣዖትን ፈህጁር ራቅ፣ ወላ ተምኑን አትመጻደቅ ተስተክሲር አብዝተህ ወይም ወላ ተምኑን አትለግስ ተስተክሲር ማብዛትን አስበህ። ወላ ተምኑን ተስተክሲር ሁለት ትርጉም ሊይዝ ይችላል። አንደኛው ላ ተምኑን ቢዐመሊከ ሙስተክሲረን ለሁ ስራህን አብዝተህ አትመጻደቅበት። እኔ ይሄን አድርጌያለሁ እንዲህ አድርጌ እንዲህ አድርጌ ብለህ አትመጻደቅበት፣ አብዝተኸው ብዙ አድርገኸው። በሌላ በኩል ደግሞ ላ ተምኑን አትለግስ፣ ወላ ተምኑን አትለግስ ስጦታን አትስጥ፣ ሊቱዕጣ አክተር ሚንሁ የበዛ ነገር ፈልገህ የበለጠ ለማግኘት። ወሊረቢከ ፈስቢር ወሊአጅሊ ረቢከ ፈስቢር ለጌታህ ስትል ታገስ። ከዛም ሼኹ ረሒመሁላህ የተወሰነ ሊያብራሩ ነው። ወመዕና ቁም ፈአንዚር የሚለው ዩንዚሩ ያስጠነቅቃሉ ማለት ነው ህዝባቸውን ዐን ሽርክ ከማጋራት ወየድዑ ኢለ ተውሂድ ወደ ተውሂድም ይጠራሉ ማለት ነው። በዚህን ጊዜ ምን ሆነዋል? መልእክተኛ ሆኑ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ዋና መሰረት ነው። የትኛው? ዩንዚሩ ዐን ሽርክ ወየድዑ ኢለ ተውሂድ ይሄ ነው ዋናው። የእሳቸው ብቻ አይደለም፣ የሁሉም መልእክተኞች ሪሳላ መሰረቱ ይሄ ነው። መረጃችን ወለቀድ በዐትና ፊ ኩሊ ኡመቲ ረሱላን አን የዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ ህዝብ ላይ መልእክተኛ ልከናል። ምን የሚል? አላህን አምልኩ ጣዖታትን ራቁ የሚል። የሁሉም ሪሳላ መሰረቱ ይሄ ነው። ከዛም ወረበከ ፈከቢር የሚለው ደግሞ አይ ዐዚምሁ ቢተውሂድ በተውሂድ አልቀው ማለት ነው። ተውሂድ ቀዳሚው ነው። ሌሎችስ ቀድሞ ዝርዝር ሌሎች ሸሪዓዎች ገና አልመጡም። የመጀመሪያ ነው አይደል የወረደው። ስለዚህ ሶላቱ፣ ዘካው፣ ጾሙ ገና ነው። አሁን በምንድን ነው አልቅ እየተባለ ያለው? እነዛም ይጨመራሉ። እዚህ ግን እየቀረበ ያለው ነገር በተውሂድ አልቀው፣ ሌሎቹ ሸሪዓዎች ገና ናቸው። ስለዚህ በንግግርህ አልቀው፣ በእምነትህ በኢዕቲቃድ አልቀው፣ በተግባርህ አልቀው፣ ሰዎችን ወደ ተውሂድ በመጣራትም አልቀው። ወثيابك فطهر ልብስህን አጥራ የሚለው አይ ጠሂር አዕማለከ ስራዎችህን አጥራ ማለት ነው። ከምንድን? عن الشرك ከማጋራት። ወثيابك فطهر አረቦች ዘንድ ምን ሊገለጽበት ይችላል? ይሄ ነፍሳችሁን አጥሩ ለማለት ይውላል። ይሄ ቃል ልብስህን አጥራ፣ ነፍስህን አጥራ ከጥፋት፣ ከርክሰት፣ ከእኩይ እሳቤ፣ ከመጥፎ ባህሪያት አጥራ የሚለው በዚህ መልኩ ይገለጻል። ወثيابك فطهر።
እዚህ ጋር ግን ሼኹ በምን ተረጎሙት? አብሮ ይሄ ታሳቢ ይደረጋል። በምን ተረጎሙት? طهر أعمالك عن الشرك፣ ተግባሮችህን ከሽርክ አጥራቸው። ለምን በዚህ ተረጎሙት? ይሄ ትርጉም ሰፊ ነው። ለሶላት ልብስህን አጥራ ማለት ሊሆን ይችላል። ሌላው ቀርቶ ሙፈሲሮች ልብስህን አሳጥር ብለው የተረጎሙበት ሁኔታ አለ። ምክንያቱም በረዘመ ቁጥር ወደ ነጃሳ የመጋለጥ እድሉ ሰፊ ነው። ይህን ሁሉ ያካትታል ያሉበት አለ። ግን ሼኹ ከሽርክ መጥራት ጋር አያያዙት። ለምን ሌሎቹ ተግባራት ገና አልወረዱም በሰዓቱ። ይቺ አንቀጽ ስትወርድ የመጀመሪያ አዋጅ ነች ወደ ህዝብ የምትተላለፍ። ስለዚህ ሌሎች ሸራኢዕ ስላልመጡ የተፈለገው በቀዳሚነት የሚገባው ስራዎችህን ከሽርክ አጥራ፣ ማለትም ከሽርክ ራስህን አጥራ፣ ነፍስህን አጥራ። والرجز فاهجر፣ الرجز الأصنام፣ ሩጅዝ ማለት ጣዖቶች ማለት ነው። هجرها ሀጅር ማለት ምንድነው የተፈለገው? تركها መተው ማለት ነው። والبراءة منها ከነሱም መጥራት መራቅ፣ وأهلها ከሰዎቹም ከሽርኩ ብቻ ሳይሆን ከሽርክ ሰዎችም ሊያጋልጥ በሚችል ሊተላለፍ የሚችል ቅርበት እንዳይኖር አብሮ መኗኗር ጥፋትን ቀሎ እንዲታይ ያደርጋል። በሂደት ሰዎች ወደ ጥፋት እንዲገቡ ሊያደርግ ይችላል። ለዚያም ነው አላህ ስለ ኢብራሂም ሲያወሳ ምንድን ያለው? قد كانت لكم أسوة حسنة፣ በእርግጥም በኢብራሂም ላይ في إبراهيم والذين معه፣ በኢብራሂምና አብሮት በነበሩት ዘንድ ለእናንተ መልካም ምሳሌ አለላችሁ። إذ قالوا لقومهم፣ ለህዝቦቻቸው ለአጋሪዎቹ ባሏቸው ጊዜ ምን አሉ? إنا براء منكم ومما تعبدون። ከሽርኩ ብቻ አይደለም እኛ የጠራንን ያሉት፣ ከምኑም ነው ያሉት? منكم ከናንተም የጠራነን ያሉት። ومما تعبدون من دون الله ከአላህ ውጪ ከምታመልኳቸው كفرنا بكم አሏቸው። ሰዎቹንም በእናንተ ከፍረናል ክደናል አሏቸው። ሰዎቹን ራሱ ማለት ነው። በራአ ነው ያለው እዚህ ላይ عقيدة الولاء والبراء እዚህ ጋር ይመጣል። الرجز الأصنام هجرها تركها والبراءة منها وأهلها። የቀረ አንቀጽ አለ ያልጨረሱት። የትኛው? ولا تمنن تستكثر አሳልፈናል። ولربك فاصبر፣ ولأجل ربك ለጌታህ ስትልም فاصبر ታገስ። ሰብር ምን አለ ማለት ነው። ዳዕዋቸውን ገና ሲጀምሩ ፈተና እንዳለ እየጠቆማቸው ነው። ለጌታህ ታገስ አላቸው። በትዕግስት አሁኑ ቀድሞ አሳሰባቸው። ገና የመጀመሪያ ወደ ሪሳላ ሲገቡ፣ ወደ ሪሳላ ሰዎችን ወደ መጣራት ሲገቡ የማይቀር ፍጥጫ እንደሚከተል እየጠቆማቸው ታገስ አላቸው። ከወዲሁ ለጌታ ስትል ታገስ። በእነዚህ ሰባት አንቀጾች ውስጥ የመጀመሪያው ጥሪ ነው። ከዛ በኋላ ያሉት ስድስት ማሳሰቢያዎች ናቸው የተከተሉት። ስድስት ወሳኝ ወሳያ አደራዎች ናቸው የተላለፉት። አንደኛ ቁም ፈአንዚር ዳዕዋ። ይሄ እሳቸው ላይ ብቻ የቆመ አይደለም፣ ሁላችንንም ይመለከታል። እንደ አቅማችን በእውቀታችን፣ በጥረታችን፣ በገንዘባችን፣ በስማችን ስሙ ራሱ ሊጠቅም ይችላል አንዳንዱ፣ በስልጣናችን፣ በየትኛውም ዳዕዋ ሊያግዝ በሚችልበት ዘርፍ ሁሉ እንዲያግዝ ቁም ፈአንዚር ሁሉንም ይመለከታል እንደ ኃላፊነት። አንደኛ ወስያ አደራ። ሁለተኛ ቀጥሎ ያለው ወረበከ ፈከቢር፣ ጌታህን አልቅ። ጌታችንን ማላቅ ዚክር ላይ ብቻ የተቆጠበ አይደለም፣ ከተውሂድ ከአናቱ ይጀምራል፣ ሌሎችንም ማስገኘት። ወثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر። እነዚህ ወሳኝ የሆኑ አደራዎች ለረሱል ሰለላሁ ዐለይሂ ወሰለም የወረዱ የመጀመሪያ ማሳሰቢያዎች ናቸው። ሁላችንንም ይመለከታል። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰና፣ በእርግጥም ለእናንተ በመልእክተኛው ላይ መልካም መከተል አለላችሁ፣ አደራ አለባችሁ ተብለናልና። ከዚያም ሼኹ ቀጠሉ። ወፉሪደት ዐለይሂ በሳቸው ላይ ተደነገጉ አሰለዋቱ ልኸምሱ አምስቱ ሰላቶች። ከዚያም ወሰላ ሰገዱ ፊ መከተ መካ ውስጥ 3 ሲኒን 3 ዓመታትን። ወበዕደሃ ከዛ በኋላ ከሶስቱ በኋላ ወይም ደግሞ በድምሩ ከ13 በኋላ ኡሚረ ቢልሂጅራ በሂጅራ ታዘዙ። ና የት ላይ ነው ያለው? ወደ ኋላ አሃ ዘልያለሁ። ልክ ነው። አኸዘ ዐላ ሀዛ በዚህ ላይ ያዙ፣ ተውሂድን በመጣራት በማስተማር ከሽርክ በማስጠንቀቅ 10 سنين 10 ዓመት يدعو إلى التوحيد ወደ ተውሂድ እየተጣሩ وبعد العشر ከ10 በኋላ عرج به إلى السماء ወደ ሰማይ አረጉ፣ እንዲወጡ ተደረጉ፣ ወደ ሰማይ ወጡ። وفرضت عليه በዚያም ላይ በእሳቸው ላይ ተደነገጉ الصلوات الخمس አምስት ሰላቶች። وصلى في مكة 3 سنين መካ ውስጥ 3 ዓመት ሰገዱ። وبعدها أمر بالهجرة ከዛ በኋላ በሂጅራ ታዘዙ። إلى المدينة ወደ መዲና በመሰደድ ታዘዙ። እሺ እዚህ ላይ ትንሽ ቆም ብለን የተወሰነ ነጥብ እንመልከት። وفرضت عليه الصلوات الخمس አምስት ሰላቶች ተደነገጉ። ከዛ በፊትም ይሰግዱ ነበር። ከዛ በፊትም ይሰግዱ ነበር። وصلى في مكة 3 سنين وصلى ሰገዱ። እዚህ ጋር የተፈለገው አምስቱን ሰላቶች ሰገዱ። 3 سنين 3 ዓመት ቀድሞ 10 ዓመት አሳልፈዋል። 3 ሲደመር 13 ሆነ። ከዛ ይሄኛው አምስት ወቅት ሰላት ከተደነገገ በኋላ ነው። ከዛ በፊት የነበረው በዚህ አምስት ወቅት ሰላት ሳይሆን ይሰግዱ ነበር። ግን ወባዕደሃ ከዚህ በኋላ ኡሚረ ቢልሂጅራ በስደት ታዘዙ። ኢለል መዲና ወደ መዲና። የሂጅራው ዓላማ ምንድነው? የሂጅራው ዒብራ ምንድነው? ምን መልእክቶችስ ትምህርቶችስ ይወሰዱበታል? አንደኛ በሐቅና በባጢል መካከል የማይቀር ፍጭት እንዳለ ቁርጥ ማሳያ ነው። በሐቅና በባጢል መካከል የማይቀር ፍጭት እንዳለ እዛው ጋር የገጠማለ። ከዛ ደግሞ ሲሄዱ ተሰዶ ለመቅረት አይደለም፣ የማይቀር ፍጭት እንዳለ እየተጠቆመ ነው ያለው። የዛ ውጤት ነው፣ የፍጭቱ የግጭቱ ውጤት ነው። አሰቡት፣ ገና መጀመሪያ መልእክተኛ ተደርገው ሲላኩ ምን እንደሆነ ባላወቁበት ተደናግጠው በነበረበት ሰዓት ባለቤታቸው ኸዲጃ ወረቃ እብኑ ነውፈል ዘንድ ስትወስዳቸው ወረቃ ምንድን ነው ያለው? ምነው ህዝቦች ሲያስወጡህ በኖርኩኝ አላቸው። ስደት እንዳለ እየጠቆማቸው ነው። ያስወጡኛል ማለት ነው አሉት። አንተ ያዝከው አይነት ይዞ መጥቶ በሰላም የኖረ የለም ትወጣለህ እያላቸው በሐቅና በባጢል መሃል ፍጭት እንደማይቀር ጥቆማ እየተሰጠ ነው ያለው። ሂጅራ የዚህ ውጤት ነው። የዚህ ውጤት ነው። ሁለተኛ ሂጅራ ከኢኽላስ ምልክቶች ውስጥ ጠቋሚዎች ውስጥ አንዱ ነው። ለምን መካን ያክል አገር እትብታቸው የተቀበረበት ነው። ደግሞ ሰው ለየትኛውም ሀገሩ የተለየ ትስስር አለው። ግን ደግሞ ይሄኛው ሀገር ይለያል፣ መካ ነው። መካን ያክል ሀገር ነው ጥለው የወጡት። ቅርቅር እያላቸው ባርባር እያላቸው ምድር ላይ እንዳንቺ እኔ ዘንድ የተወደደ ቦታ የለም፣ ህዝቦችሽ ባያስወጡ ይኖሩ አልወጣም ነበር እያሉ ነው ልባቸው ተሰብሮ የወጡት። ነገር ግን ኢኽላስን ነው የሚያሳየው። ተውሂድ ከመካ በላይ እንኳን እንደሆነ እንወስዳለን። ከዚህ መካ ትልቅ ቦታ ነው። ከመሆኑም ጋር ለተውሂድ ሲባል ሌላ ነገር አይደለም፣ መካ እንኳን ተትቷል። መካ እንኳን ተትቷል። ለተውሂድ ሲባል ከዚህ ያነሰ ነገር ደግሞ የበለጠ ይተዋል ማለት ነው። እነ ሶሀይብን አስታውሱ። ሙሉ ንብረቱን ጥሎላቸው ነው የወጣው። ከመካ ሲወጣ ሀብት ነበረው፣ ስራ ይሰራ ነበር። ሄደው ከበባ አደረጉበት፣ ተራራ ላይ ወጣ። ምንድን ነው የምትፈልጉት? እኛ ጋር መጥተህ ነው ሀብታም የሆንከው አሉት። እኛ ጋር መጥተህ ነው ሀብት ያፈራው፣ ይዘህ አትወጣትም አላቸው። እሱም ብጠቁማችሁ ትተውኛላችሁ? አዎ፣ እንዲህ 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 ቦታ ታገኙታላችሁ አለ፣ የደበቀበት ቦታ። ያ ሲጠቆማቸው ተመለሱ። ቀጥታ ጥሎ ባዶ እጁን ወዴት ሄደ? ወደ መዲና። ነብይ ሰለላሁ ዐለይሂ ወሰለም ገና ሲደርስ ንግድህ አተረፈ አሉት። ንግድህ አትርፏል አሉት። ለተውሂድ ሲባል ንብረት ይተዋል። ለተውሂድ ሲባል መካን ያክል ሀገር እንኳን ይተዋል። ከዚህ የበለጠም ይተዋል። ሴቶቹ ትዳራቸውን ጥለው በትነው ከመካ መዲና በዛን ዘመን አስቡት መንገዱ ምን ያህል እንደሚፈጅ፣ አገር አቆራርጠው ወደ መዲና ተጉዘዋል። ወደ መዲና ተጉዘዋል። ሐበሻ ድረስ የተሰደዱ እናውቃለን። ሁለት ጊዜ ስደት አድርገዋል። ስለዚህ ይሄን ያመላክታል። ኢኽላስን የሚያሳይ ነው። ኡሙል ቁርአን ያክል ጥለውበት የወጡበት ነው። ሂጅራ ኢትባዕን የሚያሳይ ነው። ሌላ ኢትባዕን መልእክተኛን ሰለላሁ ዐለይሂ ወሰለም መከተል እንዳለ ትእዛዝን መከተል ምንድነው ያሉት? ለአቡበክር በመሄድ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሏቸው?
لقد أذن لي في الخروج አሉ። በመውጣት በእርግጥም ተፈቀደልኝ አሉ። ሳይፈቀድ ነፍሳቸው ስላዘነበለ ብቻ አይወጡም፣ እየተንገላቱ ከመሆኑም ጋር ማለት ነው። ተፈቀደልኝ እንደወጣ አሉ። ስለዚህ ምን ያሳያል? ኢትባዕን የሚንቀሳቀሱት በትእዛዝ ነበር ማለት ነው። ሙስሊምም ይሄን ነው መሆን ያለበት። መረጃ እያየ መረጃውን ተከትሎ ይጓዛል ማለት ነው። ሂጅራ ሌላ ምን ያሳያል? ትልቅ የፈተና ዛቢያ ነው። ትልቅ ፈተና እንደሆነ ሰዎች የሚፈተኑበት ነው። አገርን ንብረትን ጥሎ መውጣት ከባድ ነገር ነው። ሰዎች በተለያየ ነገር ይፈተናሉ። በጤና ይፈተናሉ፣ በንብረት ይፈተናሉ፣ በሀገራቸው ይፈተናሉ። ሀገራቸውን ጥለው እንዲወጡ በዲናቸው ምክንያት አገር ጥለው እንዲወጡ የሚፈተኑበታል። እዚሁ ሀገራችን ስንት ነገር ደርሷል። እልፎች ሀገር ጥለው በየጥሻው ቀርተዋል። እዚሁ ሀገራችን ውስጥ በየጎዳናው በየጫካው ወድቀዋል፣ አልቀዋል። ጠላት ከጨረሳቸው በላይ በበሽታ በረሃብ ያለቁት ብዙ ናቸው። ሂጅራ በሌላ በኩል ጠላትን እንቅልፍ የሚነሳ ጉልበት አለው በራሱ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም መካን ጥለው ሲወጡ የተከሰተውን አስቡ። ምንድነው የሆነው? አዋጅ እኮ ነው የተነገረው። ሙሐመድና ጓደኛውን ላገኘ ሰው ለያዘ ሰው ሽልማት አለው ተብሎ የመካ ሰው ንቅል ብሎ ነው የወጣው። ሰላም ነው የነሳቸው። ለምን? ቀጥሎ ምን ሊመጣ እንደሚችል ይሰጋሉ። ራሱን የቻለ ቁዋ ነው፣ ኃይል ነው፣ አቅም ነው። እዛ ሄደው ተደራጅተው ጠንክረው ከ8 ዓመት በኋላ መጥተው ተቆጣጠሩት ሀገሩን። 8 ዓመት ነው የፈጀባቸው። ያን የተንገላቱበትን ሀገር እዛ ተመልሰው ያሳደዷቸው ግማሹ አገር ጥለው እየተሰደዱ፣ ግማሹ በየቤታቸው አድፍጠው ተሸማቀው በዛ መልኩ ሙስሊሞች ደግሞ አንገታቸውን ቀና አድርገው ገቡ። እነ ቢላል የተንገላቱበት ምድር ላይ አንገታቸውን ቀና አድርገው ላኢላሃ ኢለላህ አወጁበት። ሁበል እየተባለ የተንገላታበት አሐድ አሐድ እያለ ሲሰቃይ የነበረበትን በአደባባይ ድምፁን ከፍ አድርጎ ላኢላሃ ኢለላህን አስተጋባበት። የሂጅራ ውጤት ነው ይሄ። ሂጅራ ለእንዲህ አይነት ትልቅ የራሱ ድርሻ ይኖረዋል፣ ዝግጅት ስለሚሰጥ ማለት ነው። እሺ፣ ወልሂጅረቱ ቀጣዩ ሂጅራ ማለት ስደት ማለት አልኢንቲቃሉ መሰደድ መዛወር ነው። ሚን በለድ ሽርክ ከሽርክ ሀገር ኢላ በለድ ልኢስላም ወደ ኢስላም ሀገር፣ ወደ ኢስላም ሀገር። ወደ ቀጣይ ከማለፌ በፊት እዚህ ላይ ቆም ልበል። ሂጅራ ለሁለት ይከፈላል። ሂጅረቱን ቀልብያ ወሂጅረቱን በደንያ። ሂጅራ ቀልብያ የልብ ስደት፣ የልብ ሂጅራ ምን ማለት ነው? ከወንጀል መሰደድ፣ ከወንጀል መራቅ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከወንጀል መራቅን ስደት ብለው ጠርተውታል። ማለት ሂጅራ ብለው ጠርተውታል። ዋጋ አለው ማለት ነው። በተለየ ወልሙሃጅሩ ሙሃጅር ማለት መን ሃጀረ ማ ነሃ አላሁ ዐንሁ አላህ የከለከለውን የራቀ የተወሰው ነው ብለው ነው የገለጹት። አንድ ሂጅራ ነው። ሁለተኛው ሂጅራ ደግሞ ሂጅራ በደንያ አካላዊ መዛወር። ሼኹ ይሄኛውን ነው የፈለጉት። ይሄኛው ለሁለት ይከፈላል ራሱን ችሎ በአካል ከአንድ ቦታ ወደ ሌላ ቦታ መዛወር። አንደኛው ከስጋት ሀገር ወደ ሰላም ሀገር መሰደድ ነው። ሁለተኛው ከሙስሊም ሀገር ወደ ካፊር ሀገር ወደ ሙስሊም ሀገር መሰደድ ነው። ከስጋት ሀገር ወደ ሰላም ሀገር መሰደድ ማስረጃችን ምንድነው? ሙስሊሞች ከመካ ወደ ሐበሻ የተሰደዱት ሁለቱም የካፊር ሀገር ናቸው በሰዓቱ። ነገር ግን እዛ ሰላም አጥተዋል። የሐበሻ ምድር ደግሞ አምልኮትን በነፃነት የሚፈጽሙበት የሰላም ሀገር ነው። አንድ የስደት ምርጫ ነው፣ የሂጅራ አማራጭ ነው። ስለዚህ ሂጅራ በሁለት ይከፈላል። ከስጋት ሀገር ወደ ሰላም ሀገር መሰደድ፣ ሰሃቦች ወደ ሐበሻ እንደተሰደዱት። ሌላው ደግሞ ከሙሽሪክ ሀገር ወደ ኢስላም ሀገር መሰደድ፣ ሙስሊሞች ተጠናክረው እየተሰባሰቡ ወደ መዲና ሀገር መንግስት የመሰረቱበት ነው። ይሄኛው ስደት ማለት ነው። እሺ፣ ሼኹ አንደኛውን ነው የገለጹት الانتقال من بلد الشرك إلى بلد الإسلام። والهجرة ሂጅራ فريضة ግዴታ ነች፣ واجبة على هذه الأمة በዚህ ህዝብ ላይ من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ ኢስላም ሀገር። وهي باقية እሷ ቀሪ ነች إلى أن تقوم الساعة ቅያማ እስከምትቆም ድረስ። والدليل ማስረጃው قوله تعالى ከፍ ያለው ጌታ አላህ እንዲህ ማለቱ ነው።
إن الذين እነዚያ توفاهم الملائكة መላእክት የሚገሏቸው የሚወስዷቸው ظالمي أنفسهم ነፍሶቻቸውን የበደሉ ሆነው قالوا ይሏቸዋል መላእክቱ فيم كنتم ምን ላይ ነበራችሁ? قالوا ይላሉ እነሱም كنا مستضعفين እኛ ደካሞች ነበርን في الأرض ምድር ላይ ማለትም መካ ውስጥ ደካሞች ነበር። قالوا ይላሉ እነዚህም መላእክቱም ይላሉ ألم تكن አልነበረችምን أرض الله የአላህ ምድር واسعة ሰፊ አልነበረችም እንዴ? فتهاجروا فيها ትሰደዱ ዘንድ ተሰዳችሁ ሌላ ቦታ ሆናችሁ ታመልኩ ዘንድ። فأولئك እነዚህ مأواهم جهنم መኖሪያቸው ጀሃነም ነች። وساءت مصيرا መመለሻቸውም የከፋች ነች። إلا المستضعفين ደካሞች ሲቀሩ من الرجال ከወንዶች والنساء ከሴቶችም والولدان ከልጆችም لا يستطيعون የማይችሉ የሆኑ حيلة ብልሃትን አገር ጥሎ መውጫ ዘዴ መንገዱ ولا يهتدون سبيلا መንገዱንም መመራትን የማይችሉ አገር የማያውቁ فأولئك እነዚህኞቹ ደካሞቹ عسى الله አላህ ይሻል أن يعفو عنهم ይቅር ሊላቸው وكان الله ጌታህ ነው عفوا ይቅር ባይ غفورا እጅግ መሐሪም ነው። وقوله تعالى እንደዚሁም ከፍ ያለው ጌታ አላህ ይላል يا عبادي الذين آمنوا እናንተ ያመናችሁ ባሮቼ ሆይ إن أرضي ምድሪ واسعة ሰፊ ነች فإياي فاعبدون ስለሆነም እኔም ብቻ አምልኩ። قال البغوي በገዊ ይላሉ رحمه الله تعالى አላህ ይዘንላቸውና سبب نزول هذه الآية የዚህች አንቀጽ መውረድ ሰበብ የመጨረሻዋ في المسلمين በሙስሊሞች ላይ ነው። الذين بمكة መካ ውስጥ የነበሩ لم يهاجروا ያልተሰደዱ ناداهم الله አላህ ጠራቸው باسم الإيمان በኢማን ስም። والدليل ማስረጃው على الهجرة በስደት ላይ በሂጅራ ላይ من السنة ከሱና قوله صلى الله عليه وسلم የአላህ መልእክተኛ እንዲህ ማለታቸው ነው። لا تنقطع الهجرة ሂጅራ አትቋረጥም حتى تنقطع التوبة ተውባ እስከምትቋረጥ ድረስ ولا تنقطع التوبة ተውባ ደግሞ አትቋረጥም حتى تطلع الشمس ፀሐይ እስከምትጠልቅ እስከምትወጣ ፀሐይ እስከምትወጣ من مغربها በመጥለቂያዋ በኩል መለስ ልበል። والهجرة فريضة ሂጅራ ግዴታ ነች على هذه الأمة በዚህ ህዝብ ላይ በህዝበ ሙስሊሙ ላይ من بلد الشرك إلى بلد الإسلام ወይም ቅድም ባሳለፍነው من بلد الخوف إلى بلد الأمان ሊሆን ይችላል። መሰደድ ዋጅብ ነው። በማን ላይ ነው ዋጅብ የሚሆነው? ማጠቃለያ ላይ መለሳለሁ። وهي እሷ باقية إلى أن تقوم الساعة ቅያማ እስከምትቆም ድረስ ቀሪ ነች። ስለዚህ ሼኹ ስንት ነጥብ አነሱ በዚህ ላይ? والدليل قوله تعالى እያሉ ነው። ለየትኛው ከኋላ የተነሳውን ነጥብ መለየት አለብን አይደል? ሁለት ነጥቦች ናቸው የተነሱት። አንደኛ ሂጅራ ዋጅብ ለመሆኗ ሂጅራ ዋጅብ ነች። ሁለተኛ የተነሳው ነጥብ وهي باقية إلى أن تقوم الساعة። ሁለት ነጥቦች ናቸው የተነሱት። አንደኛ ሂጅራ ዋጅብ ነው የሚል ነው። ሁለተኛው ሂጅራ አልተቋረጠም። ይሄን ማስታወስ ያስፈለገው ለምንድን ነው? لا هجرة بعد الفتح የሚል ሐዲስ አለ። መካ በድል ከተከፈተች በኋላ ሂጅራ የለም የሚል ሐዲስ አለ። ይህንን ይይዙና በየትኛውም ጊዜ በየትኛውም አካባቢ ሰዎች ዲናቸውን ማንጸባረቅ ቢያቅታቸው እንኳን ሂጅራ የለም ጊዜው አልፏል ብሎ የሚያስቡ ሰዎች ይኖራሉ። እንደዚያ አይደለም መልእክቱ። وهي باقية የሂጅራ ሁክም ብይን ቀሪ ነው إلى أن تقوم الساعة ቅያማ እስከሚከሰት እስከሚቆም ድረስ ይቀጥላል። ሰዎች ልክ ሰሐቦችን የገጠማቸው አይነት ሁኔታ ከገጠማቸው የሂጅራ ሁክሙ ተከትሎ ይመጣል። ሁለት ነጥቦችን አነሱ። ስለዚህ ወደሊሉ ማስረጃው ለየትኛው እንየው፣ ከስትድላላቸው መለየት እንችላለን። ለመጀመሪያው ነው እየጠቀሱ ያሉት ምን ለመሆኑ ሂጅራ ምን ለመሆኗ ግዴታ ለመሆኗ። ቀውሉሁ ተዓላ እንዲህ ማለቱ ነው። إن الذين توفاهم الملائكة እነዛ መላእክት የሚገሏቸው የሚወስዷቸው ظالمي أنفسهم ነፍሶቻቸውን የበደሉ ሆነው በጥፋታቸው ላይ እንዳሉ የሚሞቱ ማለት ነው። በምንድን ነው ነፍሳቸውን የበደሉት? ሂጅራን በመተው። قالوا فيما كنتم የት ነበራችሁ ይሏቸዋል። ምን ላይ ነበራችሁ? ወይም ከሁለቱ ቡድን ከየትኛው ነበራቸው? ሙስሊሞች በጊዜው ለሁለት ተከፍለዋል አይደል? ማነው ሰዎች አጠቃላይ ለሁለት ተከፍለዋል። የሙስሊሙ group ሀገር ጥሎ ወጣ የሚችለው፣ የሙሽሪኩ መካ ላይ አለ። ከየትኛው ናችሁ እናንተ? فيم كنتم ከየትኛው ቡድን ውስጥ ናቸው? قالوا ይላሉ እነሱም ለምንድነው ይህን የሚሉት? معتذرين ማማሃኛ ፈልገው ማለፊያ አድርገው كنا مستضعفين ለድክመታቸው ምክንያት እየሰጡ ነው። እኛ ደካሞች ነበርን ይላሉ። في الأرض ምድር ላይ መካ ውስጥ። قالوا ألم تكن أرض الله واسعة እዚያ መካ ውስጥ በመቅረታቸው እምነታቸው ማንጸባረቅ አይችሉም። ሙስሊሞች የሚማሩት መማር አይችሉም። የካፊሮቹ ጉልበት የበላይ ነው። ስለዚህ እምነታቸውን መሰረታዊ ነገር ማንጸባረቅ አይችሉም። እንዲያውም እንደ ሙሽሪክ ነው የሚኖሩት። እንደ ሙሽሪክ መኖር ብቻ አይደለም፣ እንደ ሙሽሪኮቹ እንዲዘምቱ ይገደዳሉ። የበድር ዘመቻ ላይ እምነታቸውን የደበቁ ሙስሊሞች ነበሩ። በሚያሳዝን ሁኔታ ከሙሽሪኮቹ በኩል ተሰልፈው የመጡ በዚህ መጠን አለ። አብሮ መኖር እንዲህ አይነት ፈተና ያመጣል። አብሮ መኖር እንዲህ አይነት ፈተና ያመጣል። እና ቃሉ አለም ተኩን አርዱላሂ ዋሲዓ የአላህ ምድር ሰፊ አይደለችም ወይ? እዚህ ሆናችሁ ጥፋት ላይ እስከምትወድቁ የምትደርሱት ፈቱሃጅሩ ፊሃ ሌሎቹ እንዳደረጉት አትሰደዱም ነበር ወይ እናንተም? ፈኡላኢከ እነዚህ ሰዎች በፈጸሙት ጥፋት መእዋሁም ጀሃነም መኖሪያቸው ጀሃነም እሳት ነች። ወሳአት መሲራ። እሺ መሐለ ሻሂድ ወጅሁ الاستدلال ማስረጃ የሚሆነው እንዴት ነው? አንደኛ ዛሊሚ አንፉሲሂም የሚለው ላይ አንድ ደሊል አለ። ነፍሶቻቸውን የበደሉ ብሎ አለፍ ብሎ የሚጠቅሰው የሂጅራ ጉዳይ ነው እየተነሳ ያለው። ስለዚህ ነፍሶቻቸውን በዳይ በደለኛ ተደርገው ተጠቀሱ። አለመሰደድ ወንጀል ነው ከተባለ በደል ነው ከተባለ መሰደዱ ምንድነው ማለት ነው? ዋጅብ ነው ግዴታ ነው የሚለውን እንወስዳለን ለጀመርነው ነጥብ። ሁለተኛ መሐለ ሻሂድ ፈኡላኢከ መእዋሁም ጀሃነም መኖሪያቸው እሳት ነው ሲባል አለመሰደድ ከባድ ወንጀል እንደሆነ ጀሃነም የሚያስከትል ጥፋት እንደሆነ እየተጠቆመ ነው። ሶስተኛ ኢለል ሙስተድዓፊን ደካሞቹ ሲቀሩ ደካማ ያልሆነ ምን አልሆነም ማለት ነው፣ ዑዝር አልተሰጠውም፣ ዛቻ ነው የተከተለው። ደካሞችን ብቻ ለይቶ ዑዝር ሲሰጣቸው እነዛኞቹ ግን ዑዝር የላቸውም እያለ ነው ያለው። አሁንም ሂጅራ ዋጅብ እንደሆነ ያመላክተናል። አራተኛ ዐሳ አላሁ አን የዕፉወ ዐንሁም አለ። እነማንን? ደካሞቹን አላህ ይቅር ሊላቸው ይሻል፣ ደካሞቹን ነጥሎ እነዚያን ግን አይላቸውም እያለ ነው ያለው። አሁንም ሂጅራ ምንድነው? ምን እንደሆነ ይጠቁማል? ዋጅብ እንደሆነ ይጠቁማል። የሰዎቹ ጥፋት ምን ያህል ነው? እንደተውት ጥፋት እንደፈጸሙት እንደተውት ዋጅብ እንደፈጸሙት ጥፋት ይወሰናል። አብሮ በመሆናቸው በሌሎች ጥርጣሬ ውስጥ እየገቡ ላለመጠርጠር ጣዖት እስከ ማምለክ ሊደርሱ ይችላሉ። አብረው ወጥተው ከሙሽሪኮች ጋር ቁጥራቸውን በማባዛት ምን ሊያደርጉ በሙስሊሞች ላይ ሸክም ሊሆኑ የጠላትን ጉልበት የሚጨምሩ ሊሆኑ ይችላሉ። ሌሎች ዋጅብ የሆኑባቸውን ሶላት መስገድ አይኖርም፣ ምክንያቱም እምነት ደብቀው ነው የሚኖሩት። የመሳሰሉ ነገሮች ይኖራሉ። መሰደድ እየቻለ ይሄን ሁሉ ጉድ መፈጸም ከባድ ጥፋት ነው። መሰደድ እየቻለ መሰደድ ሳይችልስ ኢላ المستضعفين የብቻ የምናየው ነው። ቀጥሎ ያለው አንቀጽ ላይ وقوله تعالى يا عبادي الذين آمنوا إن أرضي واسعة እናንተ ያመናችሁ ባሮቼ ሆይ ምድሬ ሰፊ ነች፣ فإياي فاعبدون እኔም ብቻም አምልኩ። ምን ማለት ነው የፈለገው? ምድሬ ሰፊ ነች፣ እኔም ብቻ ተገዙ። አንድ ቦታ ብትከለከሉ በቃ ስላልቻልን ነው ብላችሁ አትቀመጡ። ቦታ ቀይሩና አምልኩ። የተፈጠራችሁት ለአምልኮት ነው፣ ትርፍ ጊዜ አይደለም። የትርፍ ጉዳይ አይደለም አምልኮት። የተፈጠርንለት ዋና ዓላማ የፈጠርኳችሁ ለዚህ ነው። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን። ሰዎች ዋና ህይወታቸው መኖር፣ መደሰት፣ ዝም ብሎ መኖር እንደ እንስሳ። ዒባዳ ደግሞ ትርፍ ነገር ተደርጎ አድርገው ሊያስቡ አይገባም። ዋናው ዒባዳ ነው። ሌላው ይሄን ለማሳካት የተሰጠ ስጦታ ነው። ስለዚህ ተንቀሳቅሳችሁ እኔን አምልኩ እያለ ነው። ከዛ ቃለ አልበገዊዩ በገዊ አሉ። ይሄ ኒስባ ነው አይደለ? ስም አይደለም።
የዓረብኛ መጠሪያ ላይ ነገሮችን እናስተውል። አራት ነገሮች ሊያጋጥሙን ይችላሉ። ስም ሊያጋጥመን ይችላል፣ ለቀብ ሊያጋጥመን ይችላል፣ ኩንያ ሊያጋጥመን ይችላል፣ ኒስባ ሊያጋጥመን ይችላል። ስም ሙሐመድ ብኑ ዓብዲላህ አሳልፈናል አይደል? ሙሐመድ ብኑ ዓብዲላህ ለምሳሌ፣ ወይም ዓብዱላህ ብን ዑስማን ማን ናቸው? ዓብዱላህ ብን ዑስማን አቡበክር ሲዲቅ። ዓብዱላህ እብን ዑስማን ስማቸው፣ አቡበክር ኩንያቸው። እኛ ኩንያቸው ነው ስም የሚመስለን ብዙዎች። ኩንያ ነው ይሄ፣ ስም አይደለም። የበክር አባት ማለት ነው። ስማቸው ዓብዱላህ ብን ዑስማን። ከዛ አስሲዲቅ ለቀባቸው፣ አስሲዲቅ ለቀባቸው፣ አተይሚ ኒስባቸው፣ አተይሚ ኒስባቸው። አንድ ላይ ሊመጡ ይችላሉ። አንዱ ብቻ ሊጠቀስ ይችላል። በአንዱ ሊታወቅ ይችላል። በአንዱ ብቻ ሊታወቅ ጎልቶ አልቃል አልፋሩቅ፣ ፋሩቅ እንዲህ አለ። ማን ነው? ዑመር። ቃለ አቡ ሐፍስ ተብሎ በቀላሉ በዚህ ሊታወቅ ይችላል። ቃለ አቡ ዓብዲላህ፣ ኢማሙ አሕመድን በብዛት ቃለ አቡ ዓብዲላህ በዚሁ እናገኛለን። በዚሁ መልኩ ልናገኝ እንችላለን። ቃለ ሸይኹል ኢስላም፣ ሸይኹል ኢስላም ተብሎ ይታወቁ ብዙ ከመኖራቸው ጋር ይሄ ለቀብ ግን በጣም ጎልቶ ለኢብን ተይሚያ ታውቋል። ለቀብ ነው ይሄ። ቃለ አልበገዊዩ ኒስባ ነው፣ ስም አይደለም። ስማቸው ማን ነው? ሁሰይን ብን መስዑድ። ሁሰይን እብን መስዑድ የታወቁ የቁርአን ሙፈሲር ናቸው። ሌሎችም ኪታቦች አሏቸው። ሰሪሑ ሱና ለምሳሌ የሚል ሰለፎችን አቂዳ ያስቀምጡበት ሁሰይን ብን መስዑድ። በገዊ ታዲያ ምንድነው? ኒስበቱን ኢላ በግ፣ በግ ወይም ደግሞ በግሹር ወደ ተባለ ሀገር ኒስባ ነው። ዛሬ ኢራን ውስጥ የሚገኝ ነው። قال البغوي رحمه الله الله ይውደድላቸውና ይዘንላቸውና ሰበቡ نزول هذه الآية የዚህች አንቀጽ መውረድ ሰበቡ በሙስሊሞች ላይ ነው። መካ የነበሩ ያልተሰደዱ አላህ በኢማን ስም ነው የጠራቸው አሉ። ይሄ ሰበበ ንዙል ከተለያዩ አካላት ነው እሳቸው የወሰዱት፣ ግን ضعيف ነው፣ ደካማ ነው፣ ለማስረጃነት ጥንካሬ የለውም። ስለዚህ መልእክቱ ጠቅላይ ነው። ከአንድ ቦታ ሐታ ሰበቡ ቢኖር እንኳን ጥቅል የሆነ ነው፣ በየትኛውም ጊዜ የሚሰራ። الذين بمكة لم يهاجروا ያልተሰደዱ የሆኑ ይላሉ። እሺ፣ የበገዊ ንግግር ማዕናውን ነው ያሰፈሩት፣ ቃል በቃል አይደለም ያስቀመጡት። እሺ፣ ከዛ ቀጥሎ የተቀመጠው ምንድነው? ወደሊሉ ማስረጃው ዐለ الهجرة من السنة ሂጅራን በተመለከተ ከሱና የመጣው ማስረጃ። ቀደም መነሻችን ላይ ሼኹ ሂጅራን አስመልክቶ ሁለት ነጥቦች አንስተዋል ብለናል። አንደኛው ሂጅራ ዋጅብ እንደሆነ የሚጠቁም ያሳለፍናቸው አንቀጾች ይሄን የሚጠቁሙ ናቸው። ሁለተኛው ነጥብ ምን ነበር? ሂጅራ ቀሪና የማይቋረጥ እንደሆነ ሁክሙ። ወደሊሉ ዐለ الهجرة من السنة የሚለው ይሄኛውን የሚመለከት ነው። ሂጅራ ቀሪ እንደሆነ የሚቋረጥ እንዳልሆነ ማስረጃው ከሱና ከሐዲስ እንዲህ የሚል ነው። ቀውሉ ሰለላሁ ዐለይሂ ወሰለም መልእክተኛው እንዲህ ማለታቸው ነው። ላ ተንቀጢዑ الهጅረቱ ስደት አትቋረጥም ሐታ ተንቀጢዐ ተውባ ተውባ እስከምትቋረጥ ድረስ። ተውባስ እስከመቼ አለች? ወላ ተንቀጢዑ ተውበቱ ተውባ ደግሞ አትቋረጥም ሐታ ተጥሉዐ ሸምሱ ፀሐይ እስከምትወጣ ድረስ ሚን መግሪቢሃ ከመጥለቂያዋ በኩል። ይሄ ሐዲሱን ሼኹ አልአልባኒ ረሒመሁላህ ሰሒህ ብለውታል። እሺ፣ ስለዚህ ሂጅራን በተመለከተ ያለውን ነገር እንጠቅልለው። አንደኛው ሂጅራ እንደ ሰዎች ሁኔታ ሶስት የተለያዩ ሁክሞች ሊኖሩ ይችላሉ። እንደ ሰዎች ሁኔታ ቢእኽቲላፊ አሕዋል ናስ ሰዎች እንዳሉበት ተጨባጭ ሶስት የተለያዩ ሁክሞች ሊኖሩ ይችላሉ። አንደኛው መን ካነ ቃዲረን ዐለ ልሂጅራ መሰደድ ይችላል። غይሩ ቃዲሪን ዐላ ኢቃመቲ ዲኒሂ ባለበት ሀገር ግን ሃይማኖቱን ማንጸባረቅ አይችልም። በሚኖርበት ሀገር እምነቱን ማንጸባረቅ እንዳይችል ተደርጓል። አገሩን ጥሎ መውጣት ይችላል። በዚህ ሰው ላይ መሰደድ ሂጅራ ማድረግ ዋጅብ ግዴታ ነው። ቢነሲ ወልኢጅማዕ ቢነሲ ነሱን አሳልፈናል ቅድም አይደለ? ማስረጃ ኢጅማዕም ያለበት ነው። ባለበት ሀገር ሃይማኖቱን ማንጸባረቅ አይችልም። መሰደድ ደግሞ መውጣት ደግሞ ይችላል፣ ዋጅብ ነው በሱ ላይ። ሁለተኛው ደግሞ መን ካነ ቃዲረን ዐለ ልሂጅራ ስደት ማድረግ መሰደድ ይችላል።
وهو قادر على إقامة دينه ባለበት ሀገር ግን ዲኑን ማንጸባረቅ ይችላል። ሀገሩ ላይ ዲኑን ማንጸባረቅ ይችላል፣ አልተከለከለም። ጥሎ መውጣትም ይችላል። በዚህ ሰው ላይ ስደት ማድረግ ሂጅራ ማድረግ ሙስተሐብ ነው፣ ዋጅብ አይደለም። ሙስተሐብ ነው፣ ዋጅብ አይደለም። ደሊል ደሊሉ ሰሐቦች ወደ ሐበሻ መሰደዳቸው ከሙሽሪክ ሀገር ወደ ሙሽሪክ ሀገር ነው የተሰደዱት። ፍንጭ አለው፣ ጥቆማ አለው፣ በተወሰነ ጥቆማ አለው። ነገር ግን ዋጅብ አይሆንበትም። ለምን? እምነቱን ባለበት እያንጸባረቀ ስለሆነ ማለት ነው። እምነቱን ባለበት ማንጸባረቅ ስለሚችል። ሶስተኛ መን ካነ غير قادر على إقامة دينه ባለበት ሀገር ዲኑን ማንጸባረቅ አይችልም። ባለበት ሀገር ዲኑን ማንጸባረቅ አይችልም። መሰደድ ደግሞ አይችልም። በተለይ በዚህ ዘመን ያጋጥማል። ሌላ ሀገር እወጣለሁ ብትል የሚቀበልህ የለም። መውጣት ቀላል አይደለም። እዚህ ሀገር የሚኖሩ ሰዎች ሂጅራ ማድረግ አለባቸው። ሁክሙ እንደዋዛ በምላስ እንደምንናገረው አይቀልም። ከተጥቢቅ አንፃር ለመተግበር ሊከብድ ይችላል። ባለበት ሀገር ዲኑን ማንጸባረቅ አይችልም። መሰደድ ደግሞ አይችልም። በዚህ ላይ ዋጅብ የለበትም። እስከ መቼ? እስከሚችል ዋጅብ የለበትም። ደሊል ኢላ አልሙስተድዓፊን የሚለው ኢላ አልሙስተድዓፊን የሚለው ያሳለፍ ነው፣ ደካሞች ሲቀሩ። አጠቃላይ ደግሞ ተቀባይነት ያለው ግልጽ የሆነ የፊቅህ ቃዒዳ አለ፣ ሁሉም ቦታ የሚሰራ ላ ዋጅበ መዐል ዐጅዝ፣ ከማቃት ጋር ካለመቻል ጋር ዋጅብ የለም፣ ዋጅብ የለም። አንድን ሰው ሶላት ቆሞ መስገድ ሩክን ነው። የሚችል ሰው ቆሞ ባይሰግድ ሶላቱ ውድቅ ነው። ዋጅብ ሶላት ላይ፣ ሙስተሐብ ሱና ሶላት ላይ አይደለም። ዋጅብ ሶላት ላይ ቆሞ መስገድ እየቻለ ያልቆመ ሰው ሶላቱ ውድቅ ነው። ካልቻለስ? ያልቻለ ተቀምጦ ይሰግዳል። ያልቻለስ በጎን ሆኖ ይሰግዳል። لا واجب مع العجز ከማቃት ካለመቻል ጋር ዋጅብ የለም፣ ዋጅብ የለም። እሺ ቀጥሎ ሼኹ ረሂመሁላህ ያነሱት ምንድነው? ፈለመ እስተቀረ ቢልመዲና መዲና ላይ ሄደው በተደላደሉ በተረጋጉ ጊዜ ኡሚረ ነው እናንተ ጋር ወይስ አመረ ነው? እሺ እኔ ጋር አመረ ብሎታል። ኡሚረ ታዘዙ፣ ቢበቅየቲ በቀሪዎቹ ሸራኢዕ ልኢስላም በኢስላም ድንጋጌዎች مثل الزكاة مثل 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 በሶስቱም ሊነበብ ይችላል። مثل الزكاة ዘካን ይመስል፣ والصوم ጾምን ይመስል፣ والحج ሐጅን ይመስል፣ والجهاد ጅሃድን ይመስል፣ والأذان አዛንን ይመስል፣ والأمر بالمعروف በመልካም ማዘዝ፣ والنهي عن المنكر ከመጥፎ መከልከል፣ وغير ذلك ከዚህም ውጭ አሉ من شرائع الإسلام ከኢስላም ድንጋጌዎች ታዘዙ። መካ ላይ ከነበረው በተለየ ተደላድለው ተረጋግተው ስለነበረ ዝርዝር የሸሪዓ ህግጋት ተከተሉ ማለት ነው። ስለዚህ فلما استقر بالمدينة أمر ببقية شرائع الإسلام በቀሪዎቹ ማለት መካ ላይ ከታዘዙት በኋላ ባሉት ለምሳሌ ዘካን ይመስል ዘካ በደፈናው በጥቅሉ መካ ጀምሮ ነው የታዘዘው። ነገር ግን አንሳብ ኒሳቦቹ ይሄን ያክል ያለው ይሄን ያክል ያወጣል፣ ተመኑ መነሻው ይሄን ያክል ነው። ዝርዝሩ መዲና ነው የተደነገገው። ዝርዝሩ መዲና ነው የተደነገገው። ወሰውም የረመዳን ጾም ከዛ በፊት ምን ይጾሙ ነበር? አሹራ ይጾሙ ነበር። ነገር ግን የረመዳን ጾም የተደነገገው በሁለተኛው ዓመተ ሂጅራ ነው። በሁለተኛው ዓመተ ሂጅራ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በ11ኛው ዓመተ ሂጅራ መጀመሪያ ላይ ነው የሞቱት። ስንት ረመዳን ጾመዋል ማለት ነው? በሁለተኛው ከጀመሩ 9 ረመዳን ጾመዋል ማለት ነው። 9 ዓመት ጾመዋል። ወልሐጅ ሐጅ ደግሞ ዐለ ራጂሕ በዘጠነኛው ዓመተ ሂጅራ ነው የታዘዘው የተደነገገው። ነብዩ ሰለላሁ ዐለይሂ ወሰለም በ10ኛው ላይ ነው ያደረጉት። ዘጠነኛው ላይ እነ አቡበክር እና ዓሊ መሪ የሆኑበት ሐጅ ተፈጽሟል። ወልጂሃድ ጂሃድ ደግሞ እንደዚሁ በስንተኛው? በሁለተኛው ዓመተ ሂጅራ በሁለተኛው ዓመተ ሂጅራ። ከዛ በፊትስ መካ ላይ ያለው ሐጅ ነበር? ማነው ጂሃድ ነበር? አልነበረም፣ አልነበረም። ለምን? ሙስሊሞቹ አቅማቸው ደካማ ነው። አንዳንድ ሰዎች ዛሬ ሙስሊሙ አቅሙ ደካማ በሆነበት በቀላሉ የጠላት ሰለባ ነው የሚሆነውና አቅሙን እስከሚያጎለብት ቢያንስ ምክንያታዊ የሆነ እያንዳንዱ ነገር ላይ እኩል እንሁን አይደለም፣ ምክንያታዊ የሆነ ዝግጅት ያስፈልጋል። እነዚህ አቅምን ያላገናዘቡ ግጭቶች እልቂት ነው የሚያስከትሉት ብለው በርካታ ዓሊሞች ይከለክላሉ። እንደ ምሳሌም እንደ መረጃም የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ያጣቅሳሉ። መካ ላይ እያሉ ጂሃድ አልተደነገገም። ሙስሊሞች አቅማቸው ደካማ ስለነበረ በዛ ሰዓት ላይ ወደ ጂሃድ ቢገቡ ለሙስሊሞቹ በጣም ከባድ ነው የሚሆነው። ይሄ ሲነሳ አይ መካ ላይ በቃ ስላልተደነገገ ነው ከአቅም ጋር ተያይዞ አይደለም ይላሉ። ይሄ ራስን መሸወድ ነው። የዑለማዎችን ተፍሲር መለስ ብሎ ማየት ነው። ሙስሊሞች አቅማቸው ደካማ በሆነበት ጊዜ ሼኹል እስላም አህመድ ብን ተይሚያ ምን ይላሉ? ሙስሊሞች ደካማ ሲሆኑ የመካው አህካም ህግ ተግባራዊ ይሆናል ይላሉ። እሱን ይወስዳሉ። አያቱ ሰብርን ይከተላሉ። የሰብር አንቀጾችን ይከተላሉ። ሙሳ ዐለይሂ ሰላም ከፊርዓውን ጋር ግጭት ውስጥ አይደለም የገቡት። ሰብር ከዛ ሽሽት ነው የነበራቸው። አቅማቸው ደካማ ነው። በሰዓቱ የሚቻልበት ሁኔታ አይደለም ያሉ፣ የሚቋቋም የሚቀራረብ ነገር የለም። አቅማቸው ሲችል ደግሞ አያቱ ሰይፍ ይመጣሉ አሉ ኢብኑ ተይሚያ ረሂመሁላህ። ይሄን ማገናዘብ ያስፈልጋል። ይሄ ሲነገር ለጠላት መተባበር ነው፣ እንደዚህ ነው፣ እንደዚህ ነው፣ ዑለማዎቹ ለጂሃድ አይቀሰቅሱም ብለው ዘመቻ ይከፍቱባቸዋል። ከዛ ውጤቱ ዓሊሞቹ ቀድሞ እንደተናገሩት ይሆናል። በተጨባጭ እየታየ ነው ያለው። ከዚህ 1000 ይገደላል፣ ከዛ 40,000 30,000 ይገደላል፣ ከዚህ 2000 3000 ይገደላል፣ ከዛ 60,000 70,000 ይገደላል። ኢብን ዑሰይሚን ረሂመሁላህ ፈለስጢን ላይ የሚደርሰውን አጥፍቶ መጥፋት አንስተው አጥፍቶ መጥፋት ይሄ ነገር እንዴት ነው አሏቸው። አንድ ሰው ይሄድና እዛ 6 ሰው ይገላል አሉ። በላዩ ላይ ቦምብ ታጥቆ ይገባና ያፈነዳል። 6 ሰው 5 ሰው ይገላል። በአጸፋው 60 ሰው ያልቃል። ኢስላም ይሄን ያህል ሂሳብ የማይችል ሃይማኖት ነው እንዴ አሉ። ሂሳቡን አታዩትም? ማን ነው እየተጎዳ ያለው አሉ። አትገምቱትም ወይ? ምንድነው እየደረሰ ያለው በመጨረሻ ውጤቱ? ታዲያ ዝም እንበል ወይ? ዝም ማለት አይደለም። እነ ሙሳ ዝም በሉ አይደለም የተባሉት። ረሱል ሰለላሁ ዐለይሂ ወሰለም ዝም በሉ አይደለም። ሰብር ዝምታ ተብሎ መተርጎም የለበትም ሲጀመር። ሰብር ምንም ሳይሰሩ ዝም ማለት ተደርጎ አይደለም። አቅምን ማጎልበት ያስፈልጋል። ሰብር ዝምታ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አሳልፈናል። እነ ኸባብ ኢብን አልአረት ምንድን ነው ያሏቸው? ወላኪነኩም ተስተዕጅሉን ነው ያሏቸው። እናንተ ግን ትቸኩላላችሁ ነው ያሏቸው። አሁን ሰብሩ ያሏቸው ነው። ካልሆነ ግን እልቂት ነው የሚከተለው። በብዛት በተደጋጋሚ እየደረሰ ይታይ እንዳለው ማለት ነው እልቂት። ከዛ እዚህም ላይ መልሶ ይሄዱና ዑለማዎችን ይወቅሳሉ። ከመነሻውም ይወቅሷቸዋል። አቅምን ያላገናዘበ ነገር ውስጥ አንግባ። ዑለማዎቹ ፊቅህ الواقع ተጨባጩ አልተረዱትም ይላሉ። ሐቂቃው የተሻለ ይረዳሉ፣ ከኛ የበለጠ ይረዳሉ። ግን በትንሽ በትልቁ ፖለቲካ ውስጥ ገብተው አያቀጣጥሉም። አላህ ቁርአን ላይ ምን ይላል? በዚህ መልኩ ትንሽ ትልቁን እያራገቡ የሚሄዱ ሰዎችን አስመልክቶ ወኢዛ ጃአሁም አምሩ ሚን አልአምኒ አው አልኸውፍ አዛዑ ቢህ ወለው ረዱሁ ኢላ الرسول ወኢላ ኡሊል አምሪ ሚንሁም ለዓሊመሁ الذين يستنبطونه منهم። የሆነ ህዝብን በተለይ የሚመለከት የስጋት ወይም የሰላም ጉዳይ ሲገጥም ያራግቡታል አለ። ማንም ያራግበው? አብዛኛው የሚታወቅ ነው፣ ጥራዝ ነጠቅ የሆነው ክፍል ነው። አዛዑ ቢህ ወለው ረዱሁ ኢላ الرسول ወኢላ ኡሊል አምሪ ሚንሁም፣ ወደ መልእክተኛው ጉዳዩ ወደ ተሾሙበት ወይም አብጠርጥረው ወደሚለዩት በሳል አካላት ቢመልሱት ኖሮ ለዓሊመሁ الذين يستنبطونه منهم፣ ጉዳዩን አብጠርጥረው ለይተው የሚያውቁ ሰዎች ያሳዩአቸው ነበር። ሐሰኑል በስሪ ምን ይላሉ? መሪዎች ጋር በተያያዘ የሚነሱ ፍጭቶችን በብዛት ተሕዲር ያደርጋሉ ዑለማዎች። ለምን? ደም መፍሰስ ነው የሚከተለው እንጂ ለመሪዎቹ በመወገን አይደለም። አብዛኛው ውጤቱ ለህዝብ ነው ዳፋው። إن هذه الفتنة إذا أقبلت عرفها كل عالم አሉ፣ وإذا أدبرت عرفها كل جاهل አሉ። እነዚህ ፈተናዎች ገና ሲመጡ ዓሊሞች ያውቋቸዋል። አዝማሚያው አስጊ ነው። ችግሩ ሲናገሩ ቅጥረኛ ካድሬ የሆነ ስም ነው የሚሰጣቸው። ወኢዛ አድበረት ፊትናው እሳቱ ሁሉን ከበላ በኋላ ጃሂል ሁሉ ያውቀዋል። እነዛ ሰዎች ማግደውን ይላል፣ እንደገና እንዲህ አድርገውን ይባላል። ካለፈ በኋላ አገር ጥሎ ከተፈናቀለ በኋላ ይኸው ኢትዮጵያም ሀገር ሆና ስንት አይነት ሰው መጣባት፣ ስንት አረቦች መጡ እዚህ ተሰደው። ለራሳችን ሳንሆን ግን ስንቶች መጥተውብናል። ይሄ በብዛት ፊትናዎች የሚያስከትሉት ነገር ነው። ተጨባጭ ምክንያት ባለበት ደግሞ አማክሮ አቅምን አገናዝቦ ይገባበታል አስፈላጊ ሆኖ ከተገኘ። ወላሁ አዕለም። እዚህ ላይ በቃ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።